بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد. قال الإمام ابن الجوزي رحمه الله، ኢማም ኢብኑ አልጀውዚ አላህ ይዘንለት፣ ተስሊየት አህል المصائب በሚለው ኪታብ እንዲህ ይላል። فإني رأيت عموم الناس፣ እኔ እኮ አይቻለሁኝ አለ አጠቃላይ ሰዎችን፣ ينزعجون በጣም እንደው ይረበሻሉ፣ لنزول البلاء በላእ ለመውረዱ ለመምጣቱ፣ انزعاجا ያው መረበሽን፣ يزيد عن الحد ከልክ የሚጨምር የሚያልፍ የሆነ ማለት ነው። كأنهم ልክ ይመስላሉ አለ፣ ما علموا ያላወቁ፣ أن الدنيا على ذا وضعت ዱንያ በእንደዚህ አይነት ነገር ላይ እንደተቀመጠች አላህ እንዳደረጋት ማለት ነው። وهل ينتظر الصحيح إلا السقم ጤነኛ የሆነ ሰው መታመምን እንጂ ሌላ ምን ይጠብቃል? ይሄን እየፈራ ይኖራል። والكبير إلا الهرم ትልቅ የሆነ ሰው ማርጀትን ትልቅ የገፋ የሆነን እድሜ እንጂ ሌላ ምን ይጠብቃል አለ። والموجود የተገኘ ሰው ደግሞ سوى العدم መጥፋትን አለመገኘትን እንጂ ሌላ ምን ይጠብቃል አለ። ያው ሁሉም ሞትን እንደሚጠብቅ ማለት ነው። ኢማም ኢብኑል ጀውዚ ረሂመሁላህ በላ በሚመጣ ጊዜ የሰዎችን ሁኔታ ተመልክቶ አይቶ ነው። ምን ነካቸው አለ። ለምን ይሄን ያክል ይረበሻሉ? ለምን እንደዚህ ይሆናሉ አለ። እንደው ዱንያስ አጠቃላይ አላህ ሲያስቀምጣት እንደዚሁ አይደለ እንዲህ ሁኔታዋስ ራሱ? ጤነኛ የሆነ ሰው መታመምን እየፈራ ያንን አይደለ እንደ እየጠበቀ የሚኖረው? ይሄ ግልጽ ነው። ይሄ የመጣው በላ አላህ ስብሓነሁ ወተዓላ በምድር ላይ ሲያደርገው ይህን ያክል ልክ ያለፈ መረበሽ አያስፈልግም። አንድ ሰው ሊያሳስበው ይችላል አንድ ነገር አሳስበህ ማለት ደግሞ በዛ ነገር ላይ የተሳሳተ የሆነን አቋም ትይዛለህ ማለት አይደለም። አላህን ስብሓነሁ ወተዓላን መተማመን በሱ ተወኩል ማድረግ አላህን መለመን ነው። ኢብኑል ቀይም ረሒመሁላህ ይህ ታላቅ የሆነው ኢማም ዑደቱ ሳቢሪን በሚለው ኪታቡ ምን ይላል? ካነ ዓብዱላህ ተይሚ የቁል፣ ዓብዱላህ ተይሚ እንዲህ ይላል ብሎ ያስተላልፋል። أكثروا من سؤال الله العافية፣ አብዙ አላህን ስብሓነሁ ወተዓላ መለመንና መጠየቅን፣ ዓፊያ መጠበቅን፣ ጤንነትን። فإن المبتلى ነገር እኮ አላህ በላ የጣለበት ሰው وإن اشتد بلاؤه የፈለገ የሱ በላ ቢበረታም ليس بأحق بالدعاء من المعافى አለ። እንደው ዱዓ በማድረግ የበለጠ ባለ ሐቅ እኮ አይደለም አላህ ዓፊያን ጤንነትን ከሰጠው ሰው፣ الذي لا يأمن من البلاء ያ ከበላ አማን የማያገኝ ይሆናል። وما المبتلون اليوم ዛሬ አላህ በላ የጣለባቸው ሰዎች ደግሞ አይደሉም إلا من أهل العافية بالأمس ትላንትና የጤና ባለቤቶች ቢሆኑ እንጂ አለ። وما المبتلون بعد اليوم አላህ በላ የሚጥልባቸው ደግሞ ከዛሬ ቀን በኋላ إلا من أهل العافية اليوم አላህ በላ የጣለባቸው ከዚህ ቀን በኋላ ደግሞ ኢላ እንዲህ ቢሆኑ ነው ከዓፊያ ቤተሰብ اليوም ዛሬ አለ። ይህ አባባል ምን ማለት ነው? ይህ አባባል ማለት በላ አላህ የጣለባቸው ሰዎች ዛሬ ትላንትና የዓፊያ ባለቤቶች ነበሩ፣ የጤንነት። በላ ደግሞ ከዚህ ቀን በኋላ አላህ የሚጥልባቸው ዛሬ የዓፊያ ቤተሰብ የነበሩ ናቸው አለ። ተመልከቱ። ይህ የሚያሳየን ምንድነው? አንድ ሰው አላህን ስብሓነሁ ወተዓላ ምንጊዜም ዓፊያን መጠበቅን መጠየቅ እንዳለበት ነው። መለመን አለበት አላህን ስብሓነሁ ወተዓላ። ሰው ልጅ እንዲህ አይነት ነገር በሚከሰት ጊዜ በጣም የተጨነቀ በጣም የተረበሸ፣ አንዳንድ ጊዜ ደግሞ ማድረግ ያለበትን ነገር እስከማያውቅ በጭንቀት ብቻ መታመም እስከሚሆን ድረስ አይደለም መሆን ያለበት። መሆን ያለበትማ ወደ አላህ ስብሓነሁ ወተዓላ ተመልሶ ራሱን ምን ላይ እንደነበረች ተሳስቦ ወደ ኸይር ስራው መቀጠል ነው። አማኝ በእንደዚህ አይነት ሁኔታ መያዝ ያለበት በቅድሚያ ሰብርን ነው። ሰብርን ነው።
ደግሞ ምን አማራጭ አለው? ሰብርን ካልያዘ ማለት ነው። በሁለተኛ ደረጃ ኢሕቲሳብ ያደርጋል። የሚሰራውን ስራ የሚያደርገውን ሰብር ሁሉ አላህ ስብሓነሁ ወተዓላ ዘንድ አጅር አገኝበታለሁኝ ብሎ ይህን ነገር ያስባል። ኢሕቲሳብ ያደርጋል፣ ለአላህ ብሎ ይቆማል ማለት ነው። በሶስተኛ ደረጃ ተሕቂቁ ተወኩል ዐላ አላህ ስብሓነሁ ወተዓላ ያረጋግጣል፣ ያስገኛል። በአላህ ስብሓነሁ ወተዓላ ላይ ተወኩሉን መመካቱን፣ ወደ አላህ ስብሓነሁ ወተዓላ ነገራቶችን ሁሉ ያስጠጋል። በአላህ ስብሓነሁ ወተዓላ መመካቱን ጠንካራ ያደርጋል። በአራተኛ ደረጃ አልኢማን፣ ኢማኑን ያጠናክራል፣ ያምናል። አነሁ ማ ኩቲበ ለሁም ካኢኑን ላ መሓላ፣ አላህ የጻፈው ነገር የወሰነው ነገር አይቀሪ መከሰቱ በእነሱ ላይ መምጣቱ አይቀሪ እንደሆነ። ኻሚሰን በአምስተኛ ደረጃ አተውባ ኢለላሂ ተዓላ፣ ወደ አላህ ስብሓነሁ ወተዓላ ተውበት ማድረግ አለበት በፍጥነት። ከሚሰራው ወንጀል ያቆማል፣ ዳግም ላይመለስ ይወስናል፣ ይቆርጣል። በሰራው ወንጀል በጣም ይጸጸታል። ስድስተኛውን አስከትሎ አልኢክታር ሚን አልእስትግፋር ነው። ወደ አላህ ስብሓነሁ ወተዓላ እስትግፋርን ማብዛት። አላህን ይለምናል፣ ቀንም ማታም ይማጸናል፣ ወንጀሉን እንዲምርለት ማለት ነው። አይታወቅም፣ በላው በመጣም ጊዜ ሊሞት ይችላል፣ ላይሞት ይችላል። ግን በየትኛውም ሰዓት ሞትክ እንዲህ አይነት አቋም ኑሮህ አላህን እየተማጸንክ እየለመንክ እስትግፋር እያበዛህ ወደ እሱ ተመላሽ ሆነህ በምትሞት ጊዜ መልካም ይከጀልልሃል። ስድስተኛው ከስረቱ ዚክር፣ አላህን ማውሳትን ማብዛት፣ ተስቢሕ ወተሕሚድ ወተህሊል ወተክቢር ወልሐውቀላ፣ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር። እንደገናም ወልሐውቀላ ማለት ላ ሐውለ ወላ ቁወተ ኢላ ቢላህ ያበዛል። ወሰላት ዐለ ነቢይ ሰለላሁ ዐለይሂ ወሰለም፣ በነቢዩ ዐለይሂ ሰላቱ ወሰላምን ሰላምታና ሰለዋትን ያወርዳል ማለት ነው። በሰባተኛ ደረጃ አልሙሓፈዛ ዐለ አልአዝካር አልሙቀየደ ፊ الصባሕ ወልመሳ ወዕንደ ነውም፣ የተገደቡ የሆኑ አዝካሮች አሉ። ከአጠቃላይ አዝካሮች ጠዋት ማታ የሚባሉ፣ እንደገና አንድ ሰው መተኛትን በሚፈልግ ጊዜ የሚላቸውን የሆኑትን እነዚያንም አጥብቆ ይላል። ሳቢዓን ሰባተኛው አልሙሓፈዛ ዐለ الصለዋት አልመፍሩዳት፣ አላህ ፈርድ ያረገበትን ሰላት በጣም በጠበቀ ሁኔታ ይሰግዳል ማለት ነው። ወደ አላህ ስብሓነሁ ወተዓላ የበለጠ ጠንከር ብሎ እንዲቀርብ። ወከዛ الرواتب والነዋፊል፣ እንደዚሁ ራቲባ ሱነን አልሙአከደ በመባል የሚባሉትንም እንደዚሁ ነዋፊል አጠቃላይ ሱና ሰላቶች ብለን የምንጠራቸውን እነዚያን ሁሉ ሙሓፈዛ ያደርጋል፣ ይጠብቃል በልዩ ሁኔታ። እንደገና ታሚነን በስምንተኛ ደረጃ አልዒናየ ቢሰደቃ፣ ትኩረት ያደርጋል በጣም ሰደቃን በማውጣት በቻለው ያክል። ወሙዓሀደት ልፉቀራ፣ ድሃ የሆኑ ሰዎችን መጠባበቅ፣ ወልሙሕታጂን ባለሓጃዎችንም ጭምር። ኸይር ስራ ሰደቃ መስጠት የአላህን ቁጣ ያስወግዳል፣ ረሕመቱን ያወርዳል፣ በላእንም ያጠፋል። እንደገና ሙብተላ የሆነ ሰው አላህ በላ የጣለበት በላውን ያነሳለታል። በሽታም ካለ ደግሞ ለበሽታም መድኃኒት ይሆናል። ሌላው አልኢቅላዑ ዐን ልመዓሲ ወልሙጃሀረቲ ቢሃ፣ ያሳልፈናል ተውበትና እስትግፋር። ከዚያ ወጣ ያለው በልዩ ሁኔታ ምንድን ነው? አንድ ሰው ከአጠቃላይ ወንጀሎች ያቋርጣል፣ ያቆማል። ያንን ወንጀል ደግሞ በሚሰሩ ጊዜ አንዳንድ ሰዎች በግልጽ የሚሰሩ ነበሩ። በል እንደውም ከግልጽነትም አልፎ እያወጁ ይሄ መሰራት አለበትም ብለው የሚሰሩ ነበሩ። በዛ ጊዜ በበላእ ጊዜ ወደ አላህ ስብሓነሁ ወተዓላ መመለስና ተውበት ማድረግ እስትግፋርም እንደገናም ከአጠቃላይ ወንጀል ማቆምና እንደዚህ ከሆነ አይነት ተግባርም እሱ ምንድነው? በግልጽና እያወጁ ከመስራት። አተደሩዕ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ ተደሩዕ ማድረግ፣ መተናነስ፣ ለአላህ ብሎ መዋረድ፣ በዱዓ አላህን መማፀን።
በጣም ኢልሓሕ ማድረግ፣ አሁንም አሁንም ደጋግሞ ደጋግሞ መጠየቅና መለመን። ሌላው الدعاء ولا سيما اوقات الإجابة ነው። ዱዓ ሆኖ እያለ ነገር ግን በልዩ ሁኔታ اوقات الإجابة يعني ይሄ ወቅት ሙስተጃብ ነው የሚባልበት ሰዓት አለ። ለምሳሌ يوم الجمعة አንድ ሰዓት አለች ተባለ። እሷም ከአስር በኋላ እስከ መግሪብ ያለው ነውም ተብሏል ራጅሑ። ወቅት السجود፣ እንደገና በሌይል ሰላት ሌይል በሚሰገድ ጊዜ፣ ወቅት السحر፣ እንደገና يعني አስባቦች አሉ ዱዓ ሙስተጃብ የሚያስደርጉ፣ ሙሳፊር መሆን፣ ጾመኛ መሆን የመሳሰሉት። ونحو ذلك من أعمال البر፣ እነዚህን የመሳሰሉ የሆኑ ኸይር ስራዎችንም አጠቃላይ መስራት በልዩ ሁኔታ በላ በሚመጣ ጊዜ አላህ ስብሓነሁ ወተዓላ ሰዎች መጠበቂያ አድርገው መያዝ ያለባቸው አዝካርን ብቻ ሳይሆን እንደዚህ አይነት የሆኑ ኸይር ስራዎችን፣ እንደገናም ደግሞ እነዚህን የመሳሰሉ የሆኑ በኢማን ደረጃ ሙዕተቀድ ዓቂዳ የሆኑ ነገራቶችንም ጭምር ነው። ሰው ልጅ አላህን ስብሓነሁ ወተዓላ ከፈራ አላህ ከማንኛውም ችግር መውጫ ያደርግለታል። ለጊዜው ብቻ ልዳን አይደለም፣ ምንጊዜም አቋማችን ይህ ሊሆንም ይገባል። قال الله سبحانه وتعالى: ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። በየትኛውም ጊዜ አላህን እስከፈራ ድረስ ማለት ነው። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ያድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. وآخر دعوانا أن الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.